ውድ ቤተሰቦች፣ የዶክተር አምባቸው መኮንን ወላጅ እናት ማረፋቸው ተሰምቷል። በዚህ አሳዛኝ ክስተት ዙሪያ የምናካፍላችሁ መረጃ ያለን ሲሆን ከዚህ ውጪ ደግሞ በደንቢዶሎ 17 ተማሪዎች ሲታገቱ በቡሌ ሆራ አንድ ተማሪ መገደሉ ሌላው የደረሰን አሳዛኝ መረጃ ነው። ሁሉንም አብራችሁን ሆናችሁ ተከታተሏቸው። የዶክተር አምባቸው መኮንን ወላጅ እናት አረፉ። ሰኔ 15 ቀን 2010 ዓ.ም ድንገት ባልታሰበ የክፉ ገጠመኝ የአብራካቸውን ክፋይ የሚኮሩበትን ወንድ ልጃቸውን በግፍ የተነጠቁት የቀድሞው የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን ወላጅ እናት ወይዘሮ አማን እንደብልሃቱ ዛሬ ጥር 11 ቀን ዕለተ አርብ ሕይወታቸው ማለፉ ተነግሯል። የወንድ ልጃቸውን ህልም ፍጻሜ ሳያዩና ለሰኔ 15ቱ ጥቃታቸው ፍትህን ሳያገኙ ማለፋቸው የብዙዎችን ልብ የሰበረ ክስተት ሆኗል። በዚህም ምክንያት በሀገር ውስጥም ከሀገር ውጭም ያሉ የሐዘኑ ተካፋዮች በማህበራዊ ሚዲያው ላይ የደረሰባቸውን ልባዊ መሰበር በሚያውቁት ቋንቋ ሁሉ ሲጽፉ ለመታዘብ ችለናል። ከነዚህ የሐዘን መግለጫዎች መሃልም የመረጥነውን አንድ ልብ የሚነካ ለማሆይ አማን እንደብልሃቱ መታሰቢያ ትሁንልኝ በሚል ርዕስ የተጻፈ ግጥም እንዲህ አካፈልናችሁ። የአምባቸውን ስቃይ ስትሰማ በወሬ ጥራኝ ልጄ እንዳለች አረፈች ወይ ዛሬ። አምባቸው የዋሁ ተስፋውን ፍለጋ ልጆቹን በትኖ ቤቱን በጧት ዘጋ። 6 ወሩን ሙሉ በእንባ እየታጠብን ደስታ ከኛ ርቆ ጥቁር እንደለበስን እማሆይ አደራ ንገሪው እምባዬን። እናትና ልጅ እጅግ ተነፋፍቀው እዩት ሲጠራሩ ገና ዓመት ሳይሞላው። ርቄ መኖሬ ከሁሉ የሚቆጨው አብረን ሳንላቀስ ዓይንሽን ሳላየው ሄድሽ ወይ እማሆይ ልኮብሽ አምባቸው። አፈሩ ይቅለልሽ አይክበድሽ ድንጋይ ልረፍ ብለሽ ከሄድሽ ከእንግዲህ እማሆይ። እንዲህ በመሰሉ የሐዘን ቃላት ሰው የልቡን መሰበርና ማዘን እያካፈለ ሲሆን የዛሬን አያድርገውና ሕያው ሳለ የተነገረለትን የምስኪኗ እማሆይ ልጅ ታሪክ እንዲህ አሰናዳንላችሁ። አምባቸው መኮንን ሲሳይ ይባላል። በትምህርት ደረጃው ጠና ያለ የዶክትሬት ዲግሪ ባለቤት ነው። ያደገው ደቡብ ጎንደር ጋይንት ውስጥ ነው። ቤተሰቦቹ በዚህ አካባቢ ይኖሩ የነበሩ በግብርና የሚተዳደሩ ሰዎች ሲሆኑ ዶክተር አምባቸው የቤተሰቡና የአካባቢው ገበሬ ጠንካራ የሥራ ባህል ተጽዕኖ እንዳሳደረበት ይናገር ነበር። በትምህርት አያያዙ በሰል ያለና ጎበዝ ተማሪ እንደሆነ ሲነገርለት በልጅነቱ ከሚማራቸው የትምህርት አይነቶች ሁሉ ለፊዚክስና ሂሳብ የተለየ ፍቅር ነበረው። ያ ጅማሮም ይመስላል የትምህርት ቆይታው በመሃል ቢረበሽም ጥሩ ጊዜ ሲመጣ አስቀጥሎት ለዚህ ደረጃ በቃው። የሁለተኛ ደረጃ ተማሪ እያለ ነው በአካባቢው በነበረ አለመረጋጋት ምክንያት እንደ አውሮፓውያን አቆጣጠር 1990 ላይ ትምህርቱን አቋርጦ ከኢህአዴግ ጋር የትጥቅ ትግሉን የተቀላቀለው። ከትግሉ መልስ በአካባቢው ካድሬ ሆኖ የተሾመ ሲሆን የትግል ሕይወትንና የምንሽር ጣዕምን ቀምሶ ወደ ትምህርታዊ ሐሳብ መመለስ ቢከብድም እሱ ግን ከ5 ዓመት በኋላ በርቀት ትምህርቱን መቀጠል ችሏል። የመጀመሪያ ደረጃውን የተከታተለው ባደገበት አካባቢ ሲሆን የሁለተኛ ደረጃ ተማሪ ሲሆን ወቅቱ 1980ዎቹ መግቢያ ስለሆነ የፖለቲካው ሙቀት ከልኩ አልፎ የጦርነትን መልክ ይዞ ነበር። በዚህም ምክንያት በሚማርበት ትምህርት ቤት በመዘጋቱ ትምህርት አቆመ። ቀጥሎም የብዙሃኑ ባለስልጣናት የትላንት ታሪክ ወደ ሆነው የትጥቅ ትግል ገባ። ትጥቁን ታጥቆ ትግሉን አጧጡፎ ያሰቡት በመሳካቱ ወደ ነበረበት ተመለሰ። ነገር ግን ሲመለስ በባህሪም በዕድሜም ጠና ብሎ ነበር። በሰሜን ሸዋ ሸኖ አካባቢ ካድሬ ሆኖ ተሾመ። ከካድሬነቱ ጎን ለጎን ነው የሁለተኛ ደረጃ ትምህርቱን በሜክሲኮ የርቀት ትምህርትና ትምህርትን በራዲዮ በኩል ተከታተለ። ይህን የጎን ለጎን ትምህርት እንደምንም ካገባደደ በኋላ ወደ ኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ገብቶ እንደ አውሮፓውያን አቆጣጠር በ1998 በኢኮኖሚክስ የትምህርት ዘርፍ የመጀመሪያ ዲግሪውን ያዘ። ከልጅነቱ ጀምሮ አስተማሪ መሆን ከባድ ምኞት ነበረው። ነገር ግን ሕይወት መንገዷ ሁሌም በተራማጁ አቅጣጫ አይዘረጋምና የመምህርነት ምኞቱ አልሰመረለትም። በልጅነት ይወድ የነበረውን የተፈጥሮ ሳይንስ ትምህርቶች ፊዚክስና ሂሳብም ወደ ማህበራዊ ሳይንስ ዘርፉ ኢኮኖሚክስ ቀየረው።
በወጣትነት ዘመኑ የወደደውን ትምህርት ለማበልጸግም ወደ ደቡብ ኮሪያ ተጉዞ KDI በተባለ የ public policy ና አስተዳደር ዩኒቨርሲቲ ሁለተኛ ዲግሪውን አገኘ። ከስሙም ጫፍ ላይ MA ወይንም ማስትሬት ዲግሪ የሚል ቅጥያ ማስቀመጥ ቻለ። ከዚህ በኋላ የአምባቸው የህይወት እንቅስቃሴ በፖለቲካና የአመራር ጉዳይ ተጠምዶ ለ11 ዓመት ቆየ። በዚህ የአንድ ጎረምሳ ልጅ ዕድሜ በሚያክል ጊዜ አስተዳዳሪነትን እየሳበ ፖለቲካን ተነፈሰ። መውጣት መግባቱ ሁሉ ከአመራርነት አልዘለለም። በየት በየት እየወጣ በየት ገባ የሚለውን ቆይተን እንመለስበታለን። አሁን የጀመርነውን ትምህርቱን እንግፋበት። ከ11 ዓመቱ የሥራ አገልግሎት በኋላ የአምባቸው መዳረሻ ኢንግላንድ ሆነች። በዚያ የምጣኔ ሀብትን አጥንቶ ለአእምሮ ዕውቀት ለስሙ ዶክተር የሚል ቅጥያ አተረፈ። ማዕረጉንም ሲቀበል የሰራው የጥናት ወረቀት Economic Growth, Trade and Investment in Sub-Saharan Africa ወይንም በትርጉሙ የምጣኔ ሀብት እድገት፣ ንግድና ኢንቨስትመንት ከሰሃራ በታች ባሉ አገሮች የሚል ነበር። የሚገርመው ነገር በዚህ የትምህርት ቆይታው ወቅት ልክ የአንደኛ ዓመት ትምህርቱን እንዳጠናቀቀ ሁለት የስኮላርሺፕ ዕጣዎችን ያገኘ ቢሆንም ለትምህርቱ ማስኬጃ የሚሆነውን ገንዘብ የሚደግፈው የክልሉ መንግስት በቃና ከዚህ በኋላ ላንተ ማስተማሪያ የሚሆን ገንዘብ የለንም ተመለስ ብሎት ነበር። እሱ ግን የጀመርኩትን ሳልጨርስ አልመጣም በማለቱ ብዙ እንደተሰቃየና እዛ በሚኖሩ ተማሪዎች ገንዘብ እየተዋጣለት ትምህርቱን እንዳጠናቀቀ በሕይወት ሳለ ለካፒታል ጋዜጣ ተናግሮ ነበር። በዚህም ምስክርነቱ አዴፓ የአማራ ዴሞክራሲያዊ ፓርቲ ብዙ ባለብሩህ አእምሮ ወጣቶችን እንደገፋና ኑሮ በአዴፓ በጣም ከባድ እንደሆነ በይፋ ተነግሯል። የሥራ ዘመን። ዶክተር አምባቸው መኮንን ከትጥቅ ትግሉ ጀምሮ ፓርቲውንና የክልሉን እንዲሁም የሀገሪቱን መንግስት በተለያየ የስልጣን እርከን አገልግሏል። ከነሱም መሃል በአማራ ክልል የሥራ አመራር ኢንስቲትዩት ዳይሬክተር በመሆን፣ በብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ በመሆን፣ ለአማራ መልሶ መቋቋምና ልማት ድርጅት ወይንም አመልድ ዋና ዳይሬክተር በመሆን፣ የክልሉ ንግድና ኢንዱስትሪ ቢሮ ኃላፊና በምክትል ርዕሰ መስተዳድር ደረጃ የኢንዱስትሪና ከተማ ልማት ቢሮ ኃላፊ በመሆን፣ ከመስከረም 25 2008 ዓ.ም እስከ ጥቅምት 21 2009 ዓ.ም በኢፌዴሪ መንግስት የኮንስትራክሽን ሚኒስቴር ሚኒስትር በመሆን፣ ከጥቅምት 22 2009 ዓ.ም እስከ ግንቦት 2010 ዓ.ም በኢፌዴሪ መንግስት የከተማ ልማትና ቤቶች ሚኒስቴር ሚኒስትር በመሆን፣ ከግንቦት 2010 ዓ.ም እስከ ህዳር 2011 ዓ.ም በኢፌዴሪ መንግስት የኢንዱስትሪ ሚኒስቴር ሚኒስትር በመሆን፣ ህዳር 2011 ዓ.ም የአማራ ክልላዊ መንግስት ርዕሰ መስተዳደር ሆኖ እስከ ተመረጠበት ጊዜ ድረስ በጠቅላይ ሚኒስትር ጽሕፈት ቤት የመሰረተ ልማት አማካሪ ሚኒስትር በመሆን የዕድሜውን አጋማሽ አሳልፏል። በፖለቲካው ዓለም ከ1982 ዓ.ም ጀምሮ የያኔው ብአዴንና የአሁኑ አዴፓ አባል ሆኖ ከላይ በነገርናችሁ የተለያዩ ኃላፊነት ደረጃዎች የሰራ ሲሆን በመጨረሻም የአዴፓ ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ አባል እንዲሁም የኢህአዴግ ስራ አስፈጻሚ ኮሚቴ አባል ሆኖ በማገልገል ላይ ሳለ ባልታሰበ አደጋ ሕይወቱን ሊያጣ ችሏል። ዛሬ ረፋዱን ደግሞ እናቱ እማሆይ አማን እንደ ብልሃቱ ተከትለውት ወደማይቀረው ዓለም መሄዳቸው ተነግሯል። እኛም ለቤተሰቦቻቸው መጽናናትን ተመኝተን ወደሚቀጥለው መረጃ እንለፍ። በደንቢዶሎ 17 ተማሪዎች ሲታገቱ በቡሌ ሆራ አንድ ተማሪ መገደሉ ተሰምቷል። በሀገራችን ዩኒቨርሲቲዎች በተለይ በያዝነው ዓመት ታይቶ በማይታወቅ ሁኔታ የስጋት ቀጠና ሲሆኑ ተመልክተናል። ከወላጆቻቸው ትምህርት ቀስመው ለወግ ማዕረግ እንዲበቁ የተላኩ ተማሪዎች ከፎቅ እየተወረወሩ፣ በስለት እየተወጉ እንዲሁም በዱላና በድንጋይ እየተደበደቡ ሕይወታቸውን እንዳጡ መስማት የተለመደ የዕለት ተዕለት ወሬ መሆን ጀምሯል። በዛሬው ዕለት ብቻ በሐዋሳ ከተገደለው ተማሪ በተጨማሪ በቡሌ ሆራም አንድ ተማሪ ሕይወቱን ማጣቱ ተሰምቷል። አሁን ደግሞ 17 የሚደርሱ ተማሪዎች ታግተው መወሰዳቸው ታውቋል። ልክ የናይጄሪያው ቦኮ ሐራም ሴቶችን አግቶ እንደሚወስደው አሁን በምዕራብ ኦሮሚያ ታግተው ከተወሰዱት መሃል ሴቶችም ይገኙበታል ተብሏል።
ጋዜጠኛ ኤልያስ መሰረትና ሌሎች የመረጃ ምንጮቻችን እንደሚነግሩን ከሆነ ሰሞኑን በምዕራብ ኦሮሚያ የስልክም ሆነ የኢንተርኔት መቋረጥ ሚስጥር ተደርጎ መያዝ እንደሌለበት በተናገረበት መልእክቱ እውነታውን ሲያወጣ ከህዝብ የሚደበቅ ነገር አይኖርም ከተባለ በግልጽ ለህዝብ ይፋ መሆን ያለባቸው ሁለት ወቅታዊ ጉዳዮች በማለት ከደምቢ ዶሎ ዩኒቨርሲቲ ወደ ጫካ ታግተው ተወሰዱ ስለተባሉ 17 የአማራ ክልል ተወላጅ ተማሪዎች ጉዳይ ምላሽና መፍትሄ መሰጠት አለበት ብሏል። ወደ ቡሌ ሆራ ደግሞ ስንሄድ ዛሬ ጠዋት ጀምሮ በቡሌ ሆራ ዩኒቨርሲቲ በነበረ ሰልፍ ላይ አንድ የሶስተኛ ዓመት ተማሪ ሕይወቱ ማለፉን ለማወቅ ተችሏል። የሞቱ መንስኤም በጸጥታ ኃይሎች በተተኮሰ ጥይት መሆኑን በዛው በቡሌ ሆራ የሚገኙ የመረጃ ምንጮች ገልጸዋል። ዛሬ በነበረው አለመረጋጋት ሌሎች 12 ተማሪዎች ላይም ጉዳት እንደደረሰ ታውቋል። የቡሌ ሆራ ዩኒቨርሲቲ ካምፓስ የጸጥታ ጉዳይ ኃላፊ አቶ ዶክሌ አዶላ ስለ ሁኔታው ተጠይቀው የሞተ ተማሪ ስለመኖሩ ማረጋገጫ ሰጥተዋል። አሁን ላይ ግቢው የተረጋጋ መሆኑን በቡሌ ሆራ ያሉ የመረጃ ምንጮች ገልጸዋል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌሎች መረጃዎች ደግመን እስክንገናኝ ቸሩን ያሰማን።